ወደ ቲያትር ዓለም የገባሁት ትምህርት ቤት እያለሁ ነው። በትምህርት ቤት አንዳንድ ጨዋታዎችን፣ ቀልዶችን፣ ዘፈኖችን እንዲሁም በሆነ አጋጣሚ ብቻ መዝፈንና መጫወትና ዘወትር ነበር። ቴሌቪዥንም ሳይ እንዲሁ የሚጫወቱ ሰዎች ቁጭ ብዬ ሳይ አሁን ይበልጥ ስሜቴ በጣም ወደዚህኛው እየተሳበ መጣ። እንደ አጋጣሚ መንገድ ላይ ትሩፋት ገብረየስን አገኘኋት። ሄጄ እንደው አንዳንድ እሷ የሰራቻቸውን ቴሌቪዥን ላይ ያየሁትን መናገር ጀመርኩ አጠገቧ። በኋላ እና እንዲህ እንዲህ አይነት ስሜት አለኝ እንዲህ እንዲህ ያልኳት፣ ምን ያህል ስሜቱ እንደሚያስጨንቅ የነገርኳት። በኋላ ሐሙስና ሀገር ፍቅር ድረስ አለች። ሀገር ፍቅር እኔ የገባው መሰለኝ በቃ እሷ እንደዛ ስትለኝ እና ሐሙስ በቀጠሮ ሄድኩ። አንድ ክበብ ነበረ፣ ቲያትር እድገት ክበብ። እዛ አስተዋወቀችኝ። እዚህ እንቅስቃሴውን ተከታተል አለችኝ። አንዳንድ ነገሮች ደግሞ ሊያጋጥመኝ ቢችልም ትዕግስት እንዲኖረኝ አንዳንድ ነገር ነግራኛለች። ያለችኝም በሙሉ ግን በኋላ አግኝቼዋለሁ እና አንድ ውለታ አላት እሷ። ከዛ ብዙ ጊዜ ቲያትር አልሰራም፣ እዛም እድሉ አልተገኘም። አሁን በቅርቡ በቴሌቪዥን የማያቸውን ሰዎች የትም የማላገኛቸውን ሰዎች እዛ አየኋቸው እና መደባለቄ ደስ አለኝ። አቶ ተስፋዬ ገሰሰ ወደዛ ስራ አስኪያጅ ሆኖ ሲመጣ የሀገር ፍቅር ስራ አስኪያጅ እዛ ክበብ ውስጥ ያሉትን ወጣቶች አንዳንድ ኮርስ ለመስጠት አሰበ። አንዳንድ ሙያችንን የምናበለጽግበትና እንድንማር ከዛ ውስጥ ደግሞ ጥሩ ጥሩ አክተሮች ሊኖሩ ይችላሉ እና ማውጣት ያስፈልጋል የሚለውን ሐሳብ በመያዝ አቶ ተስፋዬ በኋላ አንድ ቀን አጥኑና ኑ አንድ ነገር አለና አጠናው። አንድ ግጥም፣ ረጅም ግጥም ነው፣ የአቤ ጎበኛ ግጥም ነው፣ የነብይ መልእክት የሚል ከመስኮት ከሚለው መጽሐፍ ላይ እሱን አጠናው። ደግሞ ከዛ በፊትም መሆን ወይም አለመሆን የሚለውን የአቶ ጸጋዬ የተረጎመውን የሼክስፒርን እንትና አውቀው ነበር፣ ሀምሌት ላይ ያለውን። ወጣሁ። እኔ መቼም ስላገኘሁት በስፋት ያንን መድረክ ያችን ትንሽ መድረክ እንደውም ሆኖ ጠፋኝ። እኔ ያደረኩትንም አላውቅም፣ ግን በጣም ጮኸ አቶ ተስፋዬ፣ እውነቴን ነው የምልህ፣ በጣም ጮኸ። በኋላ እንዳውም አሁን ልንታጭ እቃው ለሚለው ቲያትር ልንታጭ ሁሉ ነበረ። ያ በዛ በዛ ላይ ያለ በመሀል ማዘጋጃ ቤት ልጆች እዛ ነበሩ፣ ነፋንቱ እነሱ እኛ ጋር ቲያትር ሊጀመር ነው፣ እኛ ጋር አትገቡም አትቀጠሩም ወይ ብለው በኋላ በዛ አጋጣሚ እኛ ወደዛ ሄድን፣ በቋሚነት ልንቀጠር በቃን። ከዛ በኋላ የመጀመሪያው ቲያትር ቋሚ ሳንሆን በፊት የሰራ ነው ባለ ካባና ባለ ዳባ የሚለው የአቶ መንግስቱ ለማ ነበረ። እሱ ቲያትር ላይ እኔ ባሪስታ ሆኜ ነው እዛ ላይ ሰራን። አሁን በቃ እየቀረብን መጣን። ከዛ መቃብር ቆፋሪው የሚል ቲያትር፣ እሳት ሲነድ ለመጀመሪያ ጊዜ የታወኩበትና እንዳውም ትልቅ እንትን ዝና ያገኘሁበት ለመጀመሪያ ጊዜ በጣም የታወኩበት እሳት ሲነድ ነው። ከተጫወትኳቸው ውስጥ አሁን በደንብ እንደውም ከምወዳቸው ውስጥ ከርሞ ሰው ላይ አንዱን ክፍል ይሆናል። የልጃችን ስም ይጥና ይሁን ብላት ድጋፌ መኩሪያዬ ክንዴ ካልሆነ ብላ አሻፈረኝ አለች። ኮከቡን አስቆጥሬ ይጥና የሚል ስም አልሰምር ብሏል አለች። ድጋፌ ከመባሉ በፊት ይጥና መባሉ አይሻልም ብላት ፍንክች አባቢላዋ ልጅ አለ አለች። ወፈፌነ ብለው አማኑኤል ያሳደሩኝ ዕለት ሌሊቱን ልጃችንን ይዛ ኮበለለች። ሐኪሙ ግን በሽታ የነርቭ ነው አለኝ። የደም ስር መታወክ መቆጣት መታወክ ነው አለኝ። ብቻ በማግስቱ ስመለስ ልጄና ትሁኔ ቤት አልነበሩም። እንዳላስፈልጋት አማላጅ እንዳለክባት ደብር ደውላ በገበዛ አስገዘተችኝ። ጎረቤት ጀርባውን አዞረብኝ። ሕፃናት ጣቶቻቸውን አሾሉብኝ። ጓደኞቼ በሹክሹክታ አንደበታቸውን ቀለሱብኝ። እኔም ጓዳ ውስጥ ተወሽቄ ምድሯን ቧጥጬ ግድግዳውን ታቅፌ ድምፄን ቀብሬ ተንሰቀሰኩ። ያለ ተኮላ አይዞህ ያለኝ አልነበረም።
Timeless
Music. በመድረክ ላይ ስንሰራ ብዙ አጋጣሚ አለን። ግማሹም የሚያስቅ ግማሹም የሚያሳዝን።
የተለያየ አይነት አጋጣሚዎች ይኖሩናል። ባለካባን ስንሰራ ትዝ ይለኛል አንድ ጊዜ እንግዲህ ባለካባና ባለዳባ አንድ ራሱን የቻለ ቲያትር ነው። ቁጭ ብለዋል። እኔና ሱራፌል አሁን ውጪ እንዳሉ አድርገው ነው የሚያወሩት። እና አሁን የአሳማ ስጋና የአሳ ስጋ ለተማሪዎች በሚሰጥበት ጊዜ በዛው ትምህርት ቤት ጂልሰን የሚሉት የውጭ አስተማሪያቸው ነው። እሱ ያዝና እንድንሰጣቸው እኛ በትሪ ይዘን እኔም ለብቻ የአሳማውን ስጋ ይዤ ሱራፌልም የአሳውን ስጋ ይዞ እንመጣለን። ልክ በወታደር እርምጃ ነው የምንመጣው። እና አምጡና ስጣቸው ይላል። ምንድነው ዓላማው? አሁን የአሳማ ስጋ ለዛኛው ይሄ ገዝሙ የሚሉት ባህሪ የያዘው አይበላም እና እሱን ለማብላት ነው። ያኛው ደግሞ ጓደኛው ብላ ስልጣኔ ይገባል እና ውጭ ሀገር እንደ ልብ ትሆናለህ የሚለውን እንትን እየነገረው ብትበላ ይሻልሃል ይለዋል። ለምን ጦም እሽራለሁ ይለዋል። እና በዚህ ሙግት ላይ ሳይሆኑ በፊት እሱንም ለመፈተን ነው ያን ገዝሙን ያንን ያሳማ ስጋ ይዘን እንመጣለን። በኋላ ልክ እንደዚህ እንዳልኩ እየተራመድን እንመጣለን። ይሄ ነጭ የወጥ ቤቶች ቆብ አድርገን የወጥ ቤት ሽርጥ አድርገን እንመጣለን። ልክ እንደ ወታደር እየተራመድን መጣንና አሁን ምን ማለት አለብኝ? እኔ የአሳማውን ስጋ ይዣለሁ። ጎንበስ እና ይሄው አሳማው ገዝሙ ትጋበዛለህ እለዋለሁ። አሁን ልክ እኔ ጎንበስ ብዬ እንደዛ ብዬ ስጨርስ ሱራፌልም ጎንበስ ሲልና በድንገት ይሄው አሳው ተጫን ትጋበዛለህ ይላል። የለም እኔ ካሳው ሲል ቶሎ ብሎ ያገዝሙ ደግሞ እኔ ካሳማው ይላል። አሁን ይሄን ነገር ነው የምንሰራው። እና እኔ መጣሁና ልክ ይሄው አሳማው ገዝሙ ትጋበዛለህ ማለቴን ተውኩና ረሳሁትና ይሄው ገዝሙ አሳማው ትጋበዛለህ ሲል ሱራፌል ላይ እንደቆመ ሽንቱን ለቀቀልኝ ብሎ አንዴ ሳቁን ለቀቀው። እኔ አላስቻለኝም፣ መሳሳቴ ገባኝ። በየት በኩል እንቻል ደንበኛ እኮ ትርኢት ላይ ነው፣ አዎ ህዝብ ፊት ነው።
ህዝብ ፊት ነው።
እሱ ይስቅላል፣ ሳቁን አልቻለም። ክክክክ ይልላል። እኔም ለቀቅኩት፣ ሳቄን አልቻለም። በኋላ ጓዳ ውስጥ ሰደበን። ምን መሆናችሁ ነው እናንተ ሰው ይሄን ጸባያችሁን አተውም ብሎ ሰደበን። ሌላ አንድ ጊዜ ቤቱን እንሰራለን። ቤቱ ይሄን ስዩም ስንሰራ አሁን እንግዲህ መርካቶና እዚህ ማዘጋጃ ቤት ነው የተከፈተው ያደረግነው። ሶስት ሶስት ባህሪ ነው። አንድ ቤት አከራይ፣ ሁለት ቤት ተከራዮች ናቸው። ሳያውቁ ተከራይተው ቤቱን ነው ታሪኩ። እና ድንገት ይገናኙና ጭቅጭቅ በኋላ አብረው ይኖራሉ ተስማምቶ። በኋላ አሁን እዚህኛው ማዘጋጃ የተደለደል ነው እኔ ያለሁበት group ነው። መርካቶ የተደለደለው ስዩም እና ሱራፌል እና ገለታ የሚባል ልጅ ነው። ገለታ የሚባለው እኔ የሚጫወተውን ባህሪ ነው የሚጫወተው። በኋላ እሱ በአጋጣሚ አመመውና እኔ እዚህ ተጫወትኩና እንደገና ስላመመው ትርኢቱ አንዴ ተከፍቷልና ህዝብ ገብቷልና ሄደ መጫወት ትበል ላቤ ሳይደርቅ ይሄን ልክ እንደጨረስኩ ተነስቼ እዛ ወሰዱኝ።
ራስ ቲያትር ማለት ነው።
አዲስ ከተማ ቲያትር። ልክ አዲስ ከተማ ገባሁ። እኔ መድረኩን አላውቀው ድንገት ገባሁ። ልብሴን ከዚህ የለበስኩት ልብስ ይዤ እንትኑ ይሄ ሻንጣው የመድረኩ የሚያስፈልገኝ ቁሳቁስ እዛው እንደተቀመጠ ነው። ቁጭ አልኩ። ጀመርኩ ቲያትሬን ጀመርኩና በዛው እየቀጠለ ሳለ እንግዲህ የስጋ አለ ስናበስል ምግባችን ምናምን፣ እኔ እንቁላል ጠብሳለሁ፣ ሌላው ባላንጣዬ ስጋ ይጠብሳል። ደግሞ ስጋ ጥደውበት አግኝቻለሁ፣ እንዴት በቤቴ ስጋ ይጥዱበታል እንደዚህ ምናምን ብዬ ተነጫንጬ በንዴት ገበያ አጥቼ ነው፣ ሹራብ ነጋዴ ነኝ፣ ገበያ አጥቼ ከውጪ መጥቼ ነው። ያንን ሹካ ፈልግና ያንን ስጋ እንዲህ ከብረት ድስት ውስጥ አወጣና እንደጋለ እንደየተንጠፈጠፈ እንትኑ ውሃው በመስኮት በኩል አሽቀንጥሬ ወደ ውጭ ወረውረዋለሁ። እና አሁን የአዲስ ከተማ stage መድረክ በጣም እንትን ነው፣ በጣም ጠባብ ከመሆኑ የተነሳ ግድግዳው እንዲህ ለማለፍ አይቻልም። የኛ እንደዚህ እንትኑን የመድረኩን ገጽ የሰራንበትና ግድግዳው በጣም የተቀራረበ ሆኗል። እኔ ማን እንዳለ አላየሁም። እንደ መስኮት አድርገን የሰራነው ቦታ አለ፣ መስኮቱ አለ። ልክ መስኮቱን ከፈትኩና እኔ ልክ ያንን ሳምባ እንደዛ በንዴት ስሜት እንዲህ ልጥል ስል ለካ አንዱ የቲያትሩን ይሄ እንትኑን ስነ ጽሁፉ ያለበትን ይዞ ቃላት ይጠቁም ነበር። ቃል ይጠቁማል። እኔ አላወኩም መኖሩ ከመጋረጃ በስተጀርባ ሆኖ በኋላ እኔ አላወኩም።
ከመጋረጃ በስተጀርባ ነበረ።
ያንን ስጋ በሹካ ሰካሁና እንደተናደድ እየተነጫነጭ በመስኮት በኩል ልክ አሽቀንጥሬ እሱ እንዲህ ልወረውር ስቃጣ እሱ ቁጭ ብላ እንደዚህ እንትኑ እንደታቀፈ፣ ይሄንን ስክሪፕቱን እንደታቀፈ ቁጭ ብሎ ምን አለፋ አልመልሰው ነገር አይኔ እያየ ደረቱ ላይ አለ አስታቀፍኩት እና ሳቁ ሳቄ መጣ። በንዴት ነው፣ የንዴት ሳቅ አደረኩና ወጣልኝ እና ያም አጋጣሚ ትዝ ይለኛል። ሌላ አንድ ጊዜ እሳት ሲነድ ቲያትር ላይ ነው አስታውሳለሁ። አንድ ያልታሰበ አጋጣሚ አጋጥሞ ነበር። አቶ ወንዶሰን ገብረ ኢየሱስ ሟቹ አባቴ ሆኖ ይሰራ ነበር ብያለሁ ቲያትሩ ላይ። በኋላ አሁን ከሱ ጋር በጣም በጣም ትልቅ ትግል አለን። ልጅና አባት መጨረሻ ድረስ እንታገላለን። እሱ በሽጉጥ እስኪጥለኝ ድረስ። ያ ሽጉጥ ቦታ ሲደርስ ላጥ አደረገና ሽጉጡን ድንገት ሊመታኝ ቢተኩስ እምቢ አለ ጥይቱ።
አልጮህ አለ።
አልጮህ አለ በጭራሽ። ቀጭል ጀመር። ቢለው እምቢ አለ፣ ቢለው እምቢ አለ። በምን ይግደለኝ? እኔ ደግሞ ካሁን ካሁን የሰውዬ አልተኮሰም፣ ስሜቴ ሁሉ በረደ። እንዴት ሊፈጠር ነው ዛሬ፣ እንዴት ሊሆን ነው ብዬ ሰግቼ ሳለሁ አንገቴን አነቀና አጠገቤ መጥቶ ቀጥቅጦ ቀጥቅጦ መሬት አስተኝቶ ቀጥቅጦ ገደለኝ። እኔም ሳይጥመኝ ሞትኩ።
Timeless
Music.